ረመጽ ድጉል ቃልሲ ተባሪዑ ገዋሕታ ናይ የካቲት ማዕበል ባርዕዩ እሳተ ጎመራ ይሽግ ደደቢት ወርቃዊ ነበልባል።
አንድ ያረገዘች ሴት ነበረች። እዛ ሴቷ ደግሞ ሆድዋ ቀዶ ወታደሮች ያንን ልጁ አስወጥተው ሲጣሉ ሲያጠሉ ስላየሁ እዛን ጊዜ መኖር ትርጉም የሌለው መሆኑ ሞት ለሞቱም በትግል መሞት ክብር ነው ብዬ በዛ ምክንያት ወጣሁ። ባለስልጣኖች ለስልጣናቸው ለማለት በትክክል ለሁሉ መተዳደር አልቻሉም። ለስልጣን ብቻ እንትን ማድረግ ነው እንጂ ለህዝቡ ስለ ህዝቡ ጉዳይ ምንም ችግር የሌለው ሰዎች ስላዙ ስልጣኑ ስልጣን በራስነ ይዘን ለህዝብ ለማስረከብ ህዝቡም በራሱን የመሰለው ነገር ሊፈርድና ያስወርድ መሪውም ያስወርድ መሪውም ይሰቅላል በፈለገ ሊያደርግ ይችላል። ሁሉም ለማርነትና ለአንድነቱም በትክክል ለብሔራዊ ጉዳይ መታገል አለብን የሚል ቅስቀሴ ነበር። ይቅር በጠቅላላ የደርግ ወታደር ቢይዘኝ እንደ ውርደት ነው የሚያየው። ምክንያቱም አላማዬ በጣም እንትን ነው የነበርኩት። ደርግ ይዘኝ የሚል እምነት በጠቅላላውም ግምት አልሰጠውም። ንቀት ነበረኝ። ያ ከያዘኝ በሽጉጥ የማለፍ እንጂ የሚያዝ ምንም ትርጉም አልሰጠውም። እዛን ጊዜ በሽጉጥ ህይወት እያሳለፍኩ ምክንያቱም አለ እንጂ ማለፍ ፈልጌ ነበር። ኮሮም መጀመሪያ ስደመሰስ ነበርኩ። ስድስተኛ 604 ኮር ሲደመሰስ ነበርኩ። ረጅን ሰለስተ የተባለ አካባቢ ራያ አዘቦ የሚገኝ እዛ በቀን 3 ጊዜ 4 ጊዜ ውጊያ ስለነበረ መቆጠር አይችልም። ብዛት ስለነበርኩም እዛን ጊዜ ነበርኩ። ሰለክለካም ነበርኩ። ኋላኛው ማለት 604 ኮር ኮማንዶ ሲደመሰስ ያንን አቃብ ሰዓትም ነበርኩ።
ረመጽ ድጉል ቃልሲ ተባሪዑ ገዋሕታ ናይ የካቲት ማዕበል ባርዕዩ እሳተ ጎመራ ይሽግ ደደቢት ወርቃዊ ነበልባል።